በጣም ጥቂት ጊዜ ነው። ለቻናላችን አዲስ የሆናችሁ subscribe እያረጋችሁ፣ እንደዚሁም ደግሞ የደውል ምልክቱን እያጠቆራችሁ እንደዚህ አይነት መረጃዎች ሲደርስ ፈጥኖ ወደ እናንተ ይደርሳል። ረጅም ቪዲዮ አይደለም፣ አጫጭር ነው። ሁላችሁም ሀበሻ የሆናችሁ እንደምታበረታቱኝ ሙሉ ተስፋ አለኝ ማለት ነው። እኔ የመዳም ቅመም ወይም የመዳም ሸቃላ ምንትዋብ እባላለሁ ማለት ነው። ሁላችሁንም ለምታበረታቱኝ፣ ለምትሰጡ comment ኦች በሙሉ እጅግ በጣም አመሰግናለሁ። እንደዚሁም ደግሞ በሰበሩ አማካኝነት ለምትሳደቡትም እኔ ደግሞ አረብ ሀገር ለምትገኙ ለመዳም ቅመሞች ቀለል ያለ መረጃ ለመስጠት ስለማስብ ነው፣ ስለምፈልግ ነው። ሌላ ነገር አስቤ እንዳልሆነ እንደምትረዱልኝ እፈልጋለሁ። እነዚህም እኔ ከየትኛውም ነገሮች ነፃ እንደሆንኩኝ ለመናገር ነው። አሁን ባሉት በሀገራችን በጦርነት በምን ባሉት ነገሮች በሙሉ ነፃ የሆንኩኝ ነኝ። ለየትኛውም ደጋፊም አይደለሁም። ግን ሀሳቡን መናገር ወይም ይህንን ሀሳቦች ላልሰሙ ሰዎች share ለማድረግ ስለምፈልግ ብቻና ብቻ ነው እነዚህን ነገሮችን ሚዲያ ላይ ይዤ የምመጣው። ለሌላ ነገር እንዳይመስላችሁ። ብዙ ጓደኞቻችን በተለይ አረብ ሀገር ላይ ያለን ልጆች አብዛኛው ጊዜ ስለማንሰማ ለነሱ ነው ለማለት እወዳለሁ ማለት ነው። ሁላችሁንም ትረዱኛላችሁ ብዬ አስባለሁ። እንደዚህም ደግሞ ጥሩ መልካም ነገሮችን መጨረሻ ላይ ለመናገር ስለምፈልግ ነው። ዘረኝነት፣ እርስ በራስ መጎዳዳት ምንም የማያመጣ ትርፍ የለም። እውነት ለመናገር ራሳችንን እንጎድላለን፣ እንበድለዋለን፣ ራሳችንን በጣም በእንትን ውስጥ እንጥለዋለን እንጂ ሌላ የምናመጣቸው የትኛውም አይነት ትርፍ ወይም በህይወታችን ላይ የምንጨምራቸው ነገሮች ምንም አይነት ነገር እንደሌለ ለመናገር ሀይል ነው ማለት ነው። ህይወት ብዙ አይነት ናት። በተለይ በአሁኑ ሰዓት ላይ ደግሞ በጣም የሚያሳዝን ነገር ነው እየተፈጠረ ያለው። አንድ ህፃን ሌላ ብሔር ስለሆነች ብቻ መደፈር አለ። ብዙ ነገሮች አሉ። ህፃን ስለሆነች ብቻ ሌላ ዜጋ ወይም ሌላ ብሔር፣ ብሔር ነው ዜጋ ማለት ከኢትዮጵያ ውጪ ነው የሚመስለኝ። እኔ ለእንደዚህ አይነት ነገር ማውቀው ታሪክ እንኳን የለኝም ማለት ነው። እግዚአብሔር ይመስገን ምንም ማውቀው ታሪክ የለኝም። ግን አረብ ሀገር ከመጣሁ በኋላ ነው በትንሹ ለመረዳት የቻልኩት ማለት ነው። እና አንዲት ህፃን ሌላ ብሔር ስለሆነች ብቻ በደል ይደርሳታል፣ ጉዳት ይደርሳታል፣ መደፈር፣ ብዙ አይነት ነገሮች፣ የሴት ጥቃቶች ይደርሳሉ። ህፃን ናት እሷ ምንም የምታውቀው ነገር የለም። እኔ ለምሳሌ ከሌላ ብሔር ወይም ከሌላ ከዛኛው ብሔር ልወለድ ብዬ አይደለም የተወለድኩት። ፈጣሪ ነው የሰውን ልጅን የሚፈጥረው እንጂ እኔ በፈለግኩት መንገድ ወይም እዛ ላይ እወለዳለሁ ብዬ ስላሰብኩት አይደለም የሚወለደው ማለት ነው። ፈጣሪ ብቻ እንዳሰበ እንዳቅዱ ነው የሚያደርገው። እና እኔ በጣም ይገርመኛል ትናንሽ ሰዎች እዚህ ጋር አረብ ሀገር ላይ ራሱ ስናይ እርስ በራሳቸው የሚያሳዩት ነገሮች የእከሌ ብሔር ነሽ፣ እንዲህ ነሽ፣ ብቻ በጣም የሚገርሙ ነገሮች ናቸው። በተለይ አረብ ሀገር ላይ የሚፈጠሩት በጣም የሚያስቅ ነገር ካሰባችሁ በላይ ከምታውቁት በላይ ነው። እዚህ ሀገር ራሱ እርስ በራስ ላይ የሚፈጠረው ነገር እና በጣም ነው እኔ ማዝነው በጣም ማለት ነው። አንዳንድ ጊዜ ቆም ብለን ስናስባቸው እንዴት ይሄ ነገር ሊሆን ቻለ ብለን የምናስበው ነገር የለም። እንደዛ አይነት ነገር ነው እየተፈጠረ ያለው። በጣም ያሳዝናል። እውነት ለመናገር ከሆነ ሁሉንም ነገር ፈጣሪ የሁላችንም የእጃችን ይስጠን ብዬ ነው የማስበው። በጣም ነው የምናሳዝነው። አንድ ህፃን በዚህ ሰሞን ላይ ደግሞ የ9 ዓመት ህፃን ምን ሆናለች እንደሚባል እየሰማችሁት ነው። ይሄ በትንሹ በፖለቲካ የተነሳ አማካኝነት ነው። እኔ በጣም የሚያስቀኝ ነገር ምን ያገናኘዋል? ህፃንን ምን ያገናኘዋል? እኛ ትልቅ ሰዎች በሰራነው በደል፣ እኛ ትልቅ ሰዎች ባረግነው ነገር ልጆቻችን ለምን ይቀጣል? ለምን? ምን አደረጉ? እኔ በጣም ነው በቃ አይምሯችን በትክክል ያስባል ወይ ብላችሁ ከጠየቃችሁኝ ያስባል ልበላችሁ ወላ አያስብም ልበላችሁ አላቅም ብል አይሻልም? አላቅም። ስለዚህ በጣም ነው የምናሳዝነው። ሁላችንም የየራሳችን የሆነ ግዴታችንን መወጣት አለብን ብዬ ነው የማስበው። ስለዚህ በቃ ሁላችንም ባለው ነገር ላይ ፈጣሪ አምላክ ሀገራችን ሰላም አርግቶ እርስ በራሳችን ተባብረን ተስማምተን ትንሹና ትልቁን ተዋደን ብንኖር እንዴት አባቱ ደስ እንደሚል እኔ ለመናገር አልችልም። 100 ብር ወይም 1 ኪሎ ዱቄት ቢኖረን ወይም ትንሽ ሁለት እንጀራ ቢኖረን ተካፍለን በልተን ብናድር እውነት ደስ የሚል እንትን ነው የሚመስል። እኔ አረብ ሀገር ላይ ሳይ በጣም ነው የምቀናው፣ የምሬ ነው የምላችሁ። አረብ ሀገር ላይ አሁን እኔ ለምሳሌ መዳም ቤት ላይ ሆኜ መዳም በድላኝ ቀጥቅጣኝ ገርፋኝ የ2 ዓመት የ3 ዓመት ገንዘብ ተከልክሎ ፖሊስ ጣባ ቢሄድ እሷ በማትጎዳበት መንገድ ነው ያንን የሚያስከፍሉት። እኔ ሌላ ዜጋ ነኛ፣ እኔ ሌላ ሀገር ሰው ነኛ። እሷ በማትጎዳ መንገድ ደሞዜ መከፈል ካለባት ደሞዝ መከፈል የ2 ዓመት በአንዴ መስጠት የማትችል ከሆነ እየሰራች ትክፈል የሚል ወረቀት ማሰር ምናምን በጣም ብዙ ትምህርት ይሰጣታሉ፣ ምክር ይሰጣታሉ እንጂ ምንም አያረጓት። አያችሁ፣ የራሳቸው ዜጋ ናቸው። ስለዚህ እነሱ ምን ሀይል ለራሳቸው ዜጋ እንደዚህ እየተጠነቀቁ፣ እኛ ለምንድን ነው እርስ በርሳችን ማንስማማው? እርስ በርሳችን አንድ ሆነን እንትን ማንለው ለምንድን ነው? ውስጣችን እንደዚህ በክፋት የሞላ? በጣም እናሳዝናለን። ሁላችሁንም ስለነበረን ቆይታ አመሰግናለሁ። Share፣ like፣ subscribe አድርጉ። Bye bye።
ቢያምም ጨክነሽ መሄድ ግድ የሚሆንብሽ ጊዜ አለ። መገኘትሽ ተራ ነገር የሆነበትን ሰው እንዴት ስለመኖርሽ ልታስረጁ ትችያለሽ? ስፋትሽ ምን ያህልና የት ድረስ እንደሆነ እስክትሄጂ ድረስ ያልገባውን ሰው እሱን በመፈለግ ምን እየሆንሽ እንደነበር በምን አይነት ቃል ልትገልጭለት ትችያለሽ?